ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የ YouTube channel ቤተሰቦች፣ እንደምን አላችሁ? ሰላም በእናንተ ላይ ይሁን። መልካም፣ እንግዲህ እንደተለመደው ለዛሬም አንድ tutorial ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣው tutorial research discussion እንዴት ነው የምንጽፈው የሚሉ ተደጋጋሚ ጥያቄ ጠይቃችሁኛል ብዙ ልጆች። ስለዚህ research discussion ኣችሁን እንዴት መጻፍ እንዳለባችሁ አጠር ያለች tutorial አዘጋጅቻላችኋለኝ። ቻናሉን like፣ share እና subscribe ያደረጋችሁ ሌሎች ቪዲዮዎችንም እንድትከታተሉ ጋብዛችኋለሁ። ያው ከዚህ በፊት data analysis እንዴት ልንሰራ እንችላለን የሚለውን ቪዲዮ ለቅቄላችሁ ነበረ። እሱ ላይ ስለ research discussion ብዙም detail ነገር አላልኳችሁም። So በዛሬው research discussion እንዴት እንደሚጻፍና tip ኦቹ እንደዚሁም ደግሞ step ኦቹ፣ ልንከተላቸው የሚገቡ step ኦች research discussion ኣችንን ለመጻፍ ምን ምንድን ናቸው የሚለውን ላሳያችሁ መጥቻለሁኝ ማለት ነው። ያው ሁላችሁም እንደምታውቁት research discussion የ author ኡ ወይም ደግሞ የ researcher ኡ አቅም እና እዛ concept ላይ ያለው ችሎታ፣ general understanding ኡ በትክክል የሚፈተንበት part research discussion ነው። Result ኡን ማስቀመጥ ሶፍትዌርም ሊሰጠን ይችላል። Data ውን ከሰበሰብነው በኋላ SPSS ኡ ወይም Stata ወይም የምንጠቀመው Excel software ኡ result ኡን ይሰጠናል። ነገር ግን የኛ understanding within the context ምን ያክል ተረድተነዋል የሚለው አንባቢዎች የሚያዩት፣ examiner ኦችም የሚያዩት፣ ጆርናሎችም የሚያዩት ዋና part ኡ discussion ነው። Discussion part ኡ lack ካደረገ ወይም discussion part ኡ በትክክል ያልተሰራ ከሆነ በቀላሉ reject የመደረጉ ወይም ደግሞ በቀላሉ fail የማድረግ ነገሩ የሚጠበቅ ነው ማለት ነው። So research discussion ኣችንን ስንጽፍ within the context ሆነን በተሻለ understanding ሊሆን ይገባል ማለት ነው። ነገር ግን ዋናው ነገር አሁን እዚህ ጋር እኔ ላሳያችሁ የፈለኩት እንዴት ነው combine የምናደርገው፣ ሀሳባችንን እንዴት ነው በአንድ ልንሰበስበው የምንችለው፣ እንደዚሁም discussion ስንጽፍ ምን ምን ነገሮችን ማካተት አለብን የሚለውን ነው። መጀመሪያ discussion ኣችሁን ስትጀምሩ፣ research discussion ኣችሁን ስትጀምሩ objective ን ለአንባቢዎቻችሁ ማስታወስ ይኖርባችኋል። የዚህ research objective ይሄ ነበረ ወይም ይሄን ይሄን question ኦች፣ ይሄን ይሄን hypothesis ኦች address ለማድረግ ነበር ይህ research የተሰራው ትሉና so ብላችሁ finding ኦቹን ታመጣላችሁ። ቢቻል based on your objective ወይም ደግሞ research question ኑን በጠበቀ order finding ኦቹን ብታመጧቸው። General objective ኣችሁን ካስቀመጣችሁ በኋላ first finding this study states ምናምን ብላችሁ እንደዛ ብታመጡት፣ finding ኡን እያስቀመጣችሁ ብትሄድ፣ አሁን ለምሳሌ እዚህ ጋር እኔ transit tourism ላይ research ኡን የሰራ ሰው finding ኡ ይሄን ይሄን ይላል። ልብ በሉ፣ finding ኡ ስታመጡ ቁጥሩን አይደለም የምታመጡት፣ ወይም ደግሞ እዛ ጋር በስታቲስቲክስ የሰጣቸውን የ descriptive ን ወይም የ regression ኑን የምናምን አይደለም የምታመጡት። So የምታመጡት ምንድን ነው? General finding ኡ ምን ይመስላል የሚለውን ነው የምታመጡት። ስለዚህ summarize ታደርጉታላችሁ finding ኣችሁን ወይም ደግሞ research ኣችሁን summarize ታደርጉታላችሁ። እንዳልኳችሁ ቢሆን discussion ኣችንን በ objective ኣችን መሰረት ብናደርገው አሪፍ ነው። የመጀመሪያ objective ኣችን አለ። So የመጀመሪያ objective ኣችን ጋር ተንተርሶ ያለውን finding አምጥተን እናስቀምጣለን። እንደዛ እያደረግን ብንሄድ finding ኡን ካስቀመጥን በኋላ እዛው finding ስር result ኡን interpret ማድረግ ይጠበቅብናል። Interpret ማድረግ ማለት ያ result ተመልሶ እንደገና እሱን state ማድረግ ማለት አይደለም። Result ኡን ተመልሶ state ማድረግ አይደለም። Interpret ማድረግ ማለት ምንድን ነው? ያ result okay significance ኡ ምንድን ነው? What does it mean? ምን ማለት ነው? እሺ እንደዛ ከሆነ ምን ማለት ነው? ይሄ result ምንን ያሳያል? የ practical theoretical implication ኑ ምንድን ነው? Practical implication ኑ ምንድን ነው የሚለውን የዛን የ result implication ምን ማድረግ ነው? Interpret ማድረግ ማለት ነው። Then finally within the context ነው እንግዲህ implication ኑን ስናስቀምጥ ማስቀመጥ ያለብን ከኛ context አንጻር፣ እኛ ከምንሰራበት case area አንጻር፣ እኛ ከምንሰራባቸው stakeholder ኦች አንጻር ነው እንጂ ተመቸን ብለን በጣም መለጠጥም የለብንም። ከእንትኑ ከ boundary ያችን መውጣትም ከአውዱ የወጣ ትንታኔ መስጠትም የለብንም። ስለዚህ ምን ማለት ነው የሚለውን interpret እናደርጋለን። እሱን ካደረግን በኋላ okay የእኛ finding comparative with previous research የሚባለው የእኛ finding ከዚህ በፊት ከነበሩ researcher ኦች finding አንጻር የቱ ጋር ነው የተቀመጠው? ይቃረናቸዋል ወይ? የሚቃረናቸዋል ወይ?
የእኛም finding የሚደግፉ finding ኦችስ ከዚህ በፊት ሪፖርት ተደርገዋል ወይ? Unexpected የሆነ results መጥቷል ወይ እኛ ጋር? አንዳንድ ጊዜ unexpected result ይመጣል። ለምሳሌ negative መሆን እያለበት effect ኡ positive ሆኖ ሊመጣ ይችላል። ብዙ ጊዜ ይሄ በትክክል interpret መደረግ አለበት። Positive ሆኖ ከመጣ negative መሆን፣ ለምሳሌ work overload job satisfaction ላይ negative effect እንዲኖረው ይጠበቃል። Positive ሆኖ መጣ። So what does it mean? Unexpected result ይባላል። ይሄን በትክክል ምን ማድረግ መቻል ይኖርብናል? Interpret ማድረግ መቻል ይኖርብናል። በዋነኝነት ግን በተለይ masters level ላይ ላላችሁ ልጆች comparison መስራት፣ በእናንተ finding እና በ previous researchers finding መካከል comparison ትሰራላችሁ። እንትናንትና የተባለው researcher እዚህ ቦታ ላይ በሰራው ጥናት የእኔን research finding ደግፏል፣ የእኔም የእሱም እነዚህ እነዚህ key factors ናቸው ብሏቸዋል። እነዚህ እነዚህን እንደዛ ናቸው ብሏቸዋል። የእኔ finding ከእንትና finding ጋር ይለያል። እንትና ጋር እንትና የተባለው author ጋር positive effect ነበረው፣ እኔ ጋር negative effect አለው። እንትና ጋር insignificant ነበር effect ኡ፣ የዚህ ጥናት ውጤት ላይ ግን significant ነው effect ኡ እያላችሁ comparison መስራት with previous research findings ማለት ነው። Discussion የሚባለው ይሄ ነው። ቢቻል እነዚህን አምስት step ኦች ለእያንዳንዱ objective አድርጓቸው። የመጀመሪያ objective ኣችሁን finding ታመጣላችሁ። የመጀመሪያ objective ኣችሁን implication ታስቀምጣላችሁ። የመጀመሪያ objective ኣችሁን ከሌሎች finding ኦች ጋር comparison ትሰራላችሁ። ከዛ ትመጡና ይህን step ለሁለተኛው objective፣ ለሶስተኛው objective እያደረጋችሁ ምን ማድረግ ትችላላችሁ? መደጋገም ትችላላችሁ ማለት ነው። እነዚህ tip ኦች ተጠቀሟቸው። Overstate አታድርጉ፣ አደራችሁን overstate አታድርጉ። በእናንተ አውድ ውስጥ ብቻ፣ በእናንተ አቅም ውስጥ ብቻ ነው discussion ኣችሁን መጻፍ ያለባችሁ። ደግሞ ይሄ የኮምፒውተር word ኦችን፣ የ artificial intelligence word ኦችን ባትጠቀሙ፣ clear የሆነ language፣ እናንተን ሊመጥን የሚችል language፣ grammatical error የሌለበትን language ብትጠቀሙ በጣም ይመከራል። እንደዚሁም ደግሞ ከ objective ኣችሁ እንዳትወጡ፣ objective ኣችሁን እያጎላችሁ ነው መሄድ አለባችሁ። ቻናሉ like፣ share እና subscribe እያደረጋችሁ ሌሎች ቪዲዮዎችም እንዲደርሷችሁ አድርጎ መልካም ቆይታ ይሆንላችሁ።